ሰላም ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ አንድ ነገር ላሳያችሁ መጥቻለሁ። ይሄ ርማን ይባላል። በአረብኛ ርማን ይባላል። በአማርኛ ግን ምን እንደሚባል አላውቅም ማለት ነው። እና ከውጭ ስታዩት እንደምታዩት በጣም ያምራል፣ የተዋበ ነው ምናምን ነገር የምር በጣም ደስ ይላል እንደዚህ ሲታይ ማለት ነው። እና በጣም ትልቅ ነው፣ ወፍራም ነው፣ ሁሉ ነገሩ የሆነ ስታዩት ይማርካል ለመብላት። እና ብዙ ጊዜ እንደዚህ ውጫዊ ነገር አይተን ውጫዊ ነገር ማርኮን እዛ ነገር ውስጥ የምንገባ ሰዎች ያማሩ ነገሮችን በሙሉ ለመብላት የምንፈልግ በጣም ብዙ ሰዎች አሉ። እኔ ብዙ ሰው ስለሚያጋጥመኝ ነው። የሆነ ነገራችሁን አይቶ የሚቀርባችሁ ሰው የሆነ ነገር በቃ የሆነ የተዋበ ነገር ሲያዩ ያን ነገር በሙሉ የራሳቸው ለማድረግ የሚፈልጉ ብዙ ሰዎች አሉ። አብዛኞቻችን ያማረ ነገር እንፈልጋለን። ያማረ ነገር መልካም ነው፣ ቆንጆ ነገር ደስ ይላል። ግን ደግሞ እንደዚህ ውበት ላይ ትኩረታችን የምናደርግ ሰዎች አለን እና ይሄ ርማን እንደምታዩት በጣም ያምራል። ውስጡን ግን ከፍታችሁ ስታዩት ነው ማወቅ የምትችሉት ማለት ነው። እና ብዙ ጊዜ ነገሮችን ሳናይ እንደዚሁ በአይን ብቻ አይተን ወደናቸው ውስጣቸውን ቀርበን ስናየው ግን ጭራሽ ባላወቅኩት ባላወቅኳት ባልሞከር ነው ምናምን የምንለው ነገር አለና ልክ እንደዛ ማለት ነው። እንደዛ እንዳይሆን ውጫዊ ነገር ላይ ብቻ ትኩረት አናድርግ። ሁሉንም ነገር ቀርበን ስናይ ነው ማወቅ የምንችለው፣ ከፍተን ስናየው ነው ማወቅ የምንችለው ማንኛውንም ነገር። እና ብዙ ጊዜ ውጫዊ ነገራቸው የማያምሩ ነገሮች ውስጣቸው ግን ቀርበን ስናያቸው፣ ከፍተን ስናያቸው፣ ስንመረምራቸው በጣም ቆንጆ ይሆናሉ፣ የተዋቡ ይሆናሉ። እና ይሄ ርማን ዛሬ በጣም ነው ያሳቀኝ። የምር ሊበላ ልበላ ማለት ነው። አስመጥቼ ደግሞ አንድ ብቻ ነው የመጣልኝ እና በጣም ያምራል። ትልቅ ነው ደግሞ እንደዚህ ለመጀመሪያ ጊዜ ትልቅ ሲያመጡልኝ ማለት ነው። እና ከፈትኩት በስነ ስርዓት ደስ ብሎኝ ልክ ስከፍተው ላሳያችሁ ምን እንደሚመስል እውነት እዩት። ውስጡ ምን እንደመሰለ እና ምን እንደሆነ አላቅም። እና አለን ብዙ ሰዎች ውስጣችን እንደዚህ የተበላሸ ውጫችን ላይ ብቻ ትኩረት የምናደርግ ሴት እህቶቼ በተለይ እውነት የምታረጉት ዊግ፣ የምትሸከሙት ዊግ፣ የምትለብሱት ልብስ የሚያሳስባችሁ ብዙ እህቶች አላችሁ። እኔ የማውቀው ስላለ ነው። እና ይሄ ሸቷል፣ ውስጡ ተበላሽቷል፣ አይበላም፣ ምንም ጥቅም ላይ አይውልም፣ መጣል ነው ያለበት። እና እላያችን ላይ ከምንሸከመው ዊግ በላይ እኛ ውስጣችን ዋጋ አለው። መስራት ያለብን ውስጣችን ላይ ነው። እውነት ውስጣችን ላይ ነው መስራት ያለብን፣ ማንነታችን ላይ ነው መጨነቅ ያለብን እንጂ እንደዚህ ውስጣችን ከተበላሸ ከላይ ያለው ማንነታችን አብለጭልጮ ቢታይ ምንም ትርጉም የለውም። እዩት፣ ከላይ ያለው ውበቱ ያምራል። ይሄ እሺ፣ ውስጡ ግን ተበላሽቷል፣ ምንም አይጠቅምም ማለት ነው። እና ውስጣችን ላይ ትኩረት ብናደርግ መልካም ነው ላለውኝ። ማንኛውንም ያየነውን ነገር በቃ wow ብለን አምሮን ለመብላት አንሩጥ። ምንም ይሁን ምንም ማለት ነው። ቆንጆ ወንድ ስታይ እህቴ ወይኔ ሲያምር ደረቱ ምኑ ምናምኑ ወንድ ወንድነቱ ብለሽ በዛ ሰው ተማርከሽ ለመውደቅ አትሞክሪ። ውስጡ እንደዚህ ርማን የተበላሸ ሊሆን ስለሚችል ማለት ነው። እና እንደዚሁ ደግሞ የማያምሩ የሚመስሉ ነገር ግን ቀርበን ስናያቸው እጅግ የተዋቡ መልካም የሆነ ማንነት ያላቸው በጣም ብዙ ሰዎች አሉ። ወንዶች ወንድሞቼም ማለት ነው። እንደዚህ ያማረች ቆንጆ ሴት ስታዩ ጸጉሯ ምናምን ብላችሁ ጸጉሯ ለነገሩ በዚህ ዘመን ጸጉር ያላቸውም የሌላቸውም ዊግ ላይ ተንጠልጥለዋል። እና ዊግ የምትሸከሙ እህቶቼ ጭንቅላታችሁ ማለት ነው ጭንቅላታችሁን አሰሩት። የውስጥ ጭንቅላታችን መጀመሪያ ይስራ። እውነት ለውስጥ ጭንቅላታችን እንጨነቅ። ካልሆነ ልክ እንደዚህ ርማን ጸጉሩ ከላይ የምናረገው ዊግ ያምራል፣ የውስጡ ግን ባዶ እንደዚህ ነው የሚሆነው ማለት ነው። እውነቴን ነው የምላችሁ። እና ለምታንጠለጥሉት ለምታወዛውዙት ዊግ አትጨነቁ። ወንዶችም እንደዛው ይሄ ለጡንቻችሁ ለምናችሁ አትጨነቁ። ውስጥ ማንነታችሁ ላይ ስሩ። የውስጥ ማንነታችን ነው ወሳኙ ነገር እና ሁላችንም የውስጥ ማንነታችን ላይ ብንጨነቅ እህቴ ራቁትሽን ከምትሄጂ ይሄ ዘመናዊ ስልጣኔ የሚመስለው ማንነት ያ ማንነት አይደለም። እናትሽን ጠይቂያት፣ አያቶችሽን አስታውሽ፣ ወደኋላ ተመልሰሽ እነሱ እንዴት ነበረ የሚለብሱት? እቤት እኮ ሰው ሲመጣ ሴት ልጅ አይደለም የተበጣጠሰ ልብስ ልትለብስ ይቅርና እንደዚህ እግሯን ከፈት አድርጋ እንኳን መቀመጥ አትችልም፣ ነውር ነው። እና በእንደዚህ አይነት ሁኔታ ነው ያደግነው። እኔ ያደግኩት እንደዛ ነው እንግዲህ እስከማውቀው ድረስ። ግን እንደዛም አድገው ከሀገር ከወጡ በኋላ ማንነታቸውን የረሱ፣ ሌላ ማንነት የተላበሱ እኔ በጣም የሚገርመኝ እና ሰው ከሀገሩ ይርቃል፣ ከማንነቱ ከሕሊናው ግን እንዴት ይርቃል? አይርቅም። ማንነት እኮ ያው ማንነት ነው፣ አይረሳም። እና እንደው ሴት እህቶቼ እንደው ከዚህ ረማን ብትማሩ የእውነት ደስ ይለኛል። ማንነታችን ላይ focus ብናረግ፣ ማንነታችን የውስጥ ማንነታችን ላይ invest ብናረግ፣ ይህን ያህል ዊግ ተሸክሞ ለዊግ መጨነቅ፣ እውነት ለምትለብሱት ለሚበጣጠሰው ለብጥጣሽ ጨርቅ መጨነቅ ምን ይሰራላችኋል? ነገ ካፈር በታች ነው የምንሆነው፣ እንሞታለን። ሁሉንም ነገር ጥለነው እንሄዳለን። እና ዊግ ተሸክማችሁ ያልሆናችሁትን ሆናችሁ ምንድን ነው የምትጠቀሙት? እውነት የሚያስደስት ነገር አለ? እና ያስጠላል። በቃ ሁሉም ነገር artificial፣ ፊታችን artificial፣ ቁመታችን artificial፣ ጭንቅላታችን ላይ እብድ የሚያክል ዊግ ተሸክመን እያወናጨፍን የምንወዛወዝ እውነት በቃ እኔ እንጃ። በስመ አብ፣ ሴት ከመሆን በታች ሴትነት ትርጉሙ እየጠፋብን ነው። የምር የሴትነት ትርጉሙ እየጠፋብን ያለው። እና የሴቶቹ ሲገርመኝ ደግሞ ወንዶቹ ራሱ ቅንድባቸውን መቀንደብ፣ ይሄ መላላጥ ምናምን በቃ ያስጠላል፣ ያስጠላል። እውነት ማሽላ ሲያር ይስቃል የሚባል ነገር አለ። ያስጠላል እየሆንን ያለነው ነገር። እና ወዴት እየሄድን ነው? ቆም ብለን እናስብ። ውጫዊ ነገራችን ላይ ትኩረት ማድረግ እናቁም። ውጫዊ ነገራችን ላይ እኮ ሙሉ በሙሉ እናቁም ሳይሆን አለው መጠን አለው። ደህና ልብስ እለብሳለሁ፣ ንጹህ ልብስ እለብሳለሁ። ግን የግድ በቃ ከዋጋው ውድ የሆነ ነገር እንትን ማለት የለብኝም። ወይ ደግሞ የተቦጫጨቀ ማንነቴን የሚያሳይ የራቁትነት የተወጣጠረ በጣም ብዙ ብር አውጥቼ ዊግ የምቀባው ነገር ፊቴ ላይ የምቀባው፣ ኧረ በስመ አብ በጣም እኮ ነው የሚገርመው፣ ያስጠላል። እንደዚህ አይነት ነገር ሰው እንዴት artificial ይሆናል? እንደዚህ ይህን ያህል በቃ artificial፣ ሁሉ ነገራችን አስባችሁታል? ያ ሁሉ ነገር ሲቀር ጠዋት ከእንቅልፋቸው ሲነሱ ድንገት እንግዳ ሲመጣ ያንን ሰው ማየት የማይፈልጉ ሰዎች አሉ። እኔ ገጥሞኛል ገጥሞኛል ያውቃል። እውነት ጠዋት ከእንቅልፋቸው ተነስተው ሰው ማየት የማይፈልጉ ሰዎች አሉ። ምክንያቱም ትክክል አይደለም ፊታቸው። ራሳቸውን እንኳን ራሳቸው ማየት ያፍራሉ፣ ይሳቀቃሉ። እውነት እና በቃ ራሳችን እንሁን፣ ራሳችን እንሁን። በቃ እህቴ ውብ ነሽ፣ ፈጣሪ የፈጠረሽ ውብ አድርጎ ነው። ምንም ሁኚ፣ አጭር ሁኚ፣ ቀጭን ሁኚ፣ ረዘምሽ፣ በቃ እግዚአብሔር ፈጥሮሻል። ጸጉር አይኖርሽ፣ ጭንቅላት አለሽ፣ ጭንቅላትሽን ማስዋብ ትችያለሽ። ጸጉር አይኖርሽ፣ kinky ም ቢሆን ጸጉርሽ በሱ ውጭ እሱን በጽዳት ያዥው። አለባበሳችንም እንደዛው የግድ መበጣጠስ አለበት፣ መቆራረጥ አለበት? የለበትም። እና በትክክለኛው መንገድ ብንጓዝ፣ እንደው ትክክለኛ ሰው ብንሆን፣ ሰው ሆነን መኖር ብንጀምር፣ እውነት አሁን አሁን እውነት ኢትዮጵያውያኖች ነን። ኢትዮጵያዊ መሆን ይሄ ነው። ዝም ብዬ ሳስብ በቃ ያሳፍራል፣ በእውነት ያሳፍራል። ወጣ ብዬ ሳይ ራቁታቸውን የሚሄዱት እነዚህ አረቦቹ አይደሉም፣ የእኛ ናቸው። እና ወዴት እየሄድን ነው? ጭንቅላታቸው ላይ የተሸከሙትን ዊግ ሳይ በጣም ነው የሚገርመኝ። ሴትዬ እንዴት ይችሉታል አለችኝ። ቆይ ምንድን ነው የሚያስደስታቸው አለችኝ። አንዷ የተሸከመችው ዊግ ነጭ ነው፣ የሆነ ገመድ ነው፣ ዊግ አይደለም። ኧረ ይሄማ ጭራሽ ገመድ ገመድ ተፈትሎ ነው ጭንቅላቷ ላይ የተሰቀለው ማለት ነው። እሱ ምን ያህል እንደሚበዛ ብዛቱ በስማም ስላሴ። እና አሁን ይሄ ምንድን ነው? ፋሽን ነው? ፋሽን ከሆነስ ምንድን ነው?
እና እባካችሁ እናስተውል፣ ሰው እንሁን። ከሰውነት ተራ ወጥተናል እና ሰው እንሁን፣ ማስተዋል እንጀምር። እውነት ይሄ ደስ ይላል፣ ያስደስታል። የእኛ ማንነታችን ይሄ ነው። እናት አባት ቤተሰብ ቢያዩን እውነት ደስ ይላቸዋል። ደግሞ እንደዚህ አይነት አለባበስ እያዩ ዝም የሚሉ ቤተሰቦች አሉ። እኔ አላቅም እንግዲህ እውነት በጣም ነው የሚያስጠላው። እና እባካችሁ ወደ ራሳችን እንመለስ። ያየነው ሁላ አይመረን። በቃ ሁሉም ነገር መጠን አለው፣ ገደብ አለው። ያማሩ ነገሮች ሁሉ መልካም አይደሉም። ያላማሩ ነገሮች ሁሉም ደግሞ መጥፎ ናቸው ማለት አይደለም። ከዚህ ርማን እኔ ሳየው ስለገረመኝ ነው በዚህ አጋጣሚ ይህንን መልእክት ማስተላለፍ የፈለግኩት። እና ሰላም ሁኑ፣ ራሳችንን እንሁን።